ጤና ይስጥልኝ።
ሰላም ነው?
አማን ነው።
አለን። ስምና እድሜህን?
አርሴ ማኛ ከአዲስ አበባ መገናኛ አካባቢ።
አለቅ አልከን እኮ አንተ ልጅ። ይሄን ክሊኒክ በቃ እንደትፈነጭበታለህ።
የባለፈው ክኒን ላይ ነው ያለው እና
ደንበኛ ነው
ባለፈው መጥቶ ምን ትዝ አይለኝም። በእርግጥ ጉዳዩ ግን ብዙም ደህና ነገር እንደነበረ አይመስለኝም። እስቲ አሁን ምንድን ነው አመጣጥ?
መጀመሪያ ክኒኑን ስጡኝና
እኮ ምን?
እሺ ምንድነው ጉዳይ? ካጠር አድርገህ።
ያው እንደነገርኳችሁ እኔ ባለሱቅ ነኝና
አዎ
እና የሆነ ደንበኛ ረስተኝ ነው እንጂ።
እሺ እኮ አይ አስታውሻለሁ፣ በስምህም አስታውሻለሁ። ጉዳዩ ነው ትዝ የማይለኝ።
አይ በቃ መጥቶ ተገዛኝ ነበር እና ለማንኛውም ወደ ገደል ልግባ።
አዎ
እንትን የሆነ የሚመጡ እቃ ለመግዛት የሚመጡ ቺኮች አሉና
አዎ
እነሱ ላይ በጣም ፈነቅቅባቸዋለሁ እና አስጠይቃቸው ምናምን ላሽ ይሉኛል።
እሺ እስቲ ድገመው በአማርኛ ያሁኑን።
አይ እኛ ፍቅር ምናምን ነገር በቃ አይ ስልክ ፍቅር አይመቸኝም ምናምን ነገር በቃ ይገባል።
ድጋሚ። አንተን የማይመችህ ነው እነሱ
ስልክ ይወዱኛል፣ ግን ጠይቃቸው ምናምን የሆነ ይሽኮረመማሉ። ምን በተፈጥሮ አይመቸኝም የሆነ ታውቃለህ ነገር እና
ምን ብለህ ነው የምትጠይቃቸው ግን?
እኔ በምንድን ነው የማውቀው አንተ መሽኮርመም እንደማትወድ እንዴ?
አይ ይሽኮረመማሉ እና እኔ ደግሞ በጣም እናደዳለሁ። በተፈጥሮ የሚሽኮርመም ሰው እኔ አይመቸኝም
እኮ። ምን ብለህ እየጠየቅካቸው ነው ግን የሚሽኮረመሙት?
ያው እኔ የጠየኳቸው በጣም ተመችተሽኛል፣ ውስጤ ነሽ ምናምን ብዬ ላስምጣት ስሞክር ምናምን በቃ በቀጥታ እኔ ጓደኛ ያለኝ ምናምን ነገር
ይላሉ። ስንት ናቸው እንደዚህ ያልካቸው?
18።
18
ይዛቸዋል።
አዎ ማን ቀረህ ታዲያ? ጊፍት ብሎሻል?
ደንበኞቹ 88 ናቸው፣ የጠየኳቸው 18 ናቸው።
ስለዚህ ስንት ይቀርሃል? 70 ይቀርሃል። በቃ አሁን በዚህ መንገድ ሂድና ልክ መጨረሻውን 88 ከጨረስክ በኋላ ምን አይነት ሰው ነህ አንተ?
ምን አይነት ሕክምና ነው?
ባለፈውም ክኒን የሰጣችን ክኒን ጎሮሮ ላይ ነው ያለው እና አሁን
እንዴ አንተ ድማ የሚያስተኛ ዘላለም የሚያስተኛ ክኒን እንደሚያስፈልግ ከዚህ እንድትረጋጋ እንጂ። እሺ እየቀለድክ ነው አርሲ። ግን አይ አሁን ምን መሰለህ፣ እሺ አንደኛ ነገር እሺ ቀልድም ባይሆን የቀለድክም ካልሆነ ማለት ነው እያረክ ያለው ነገር ልክ አይደለም፣ ከልብ የምትሰማ ከሆነ።
አይ የምር ቁም ነገር የምር እናቴን አልቀልድም።
አዎ
ምክንያቱም ዝም ብሎ የመጣችውን ሴት ሱቅ ልትገዛ የመጣችውን ሴት ሁሉ አይጠየቅም እንደዚህ ተብሎ ማንም ቢሆን አይጠየቅም። መጀመሪያ መግባባት ያስፈልጋል።
እሺ
ስትጠይቅም ደግሞ ስርዓት የለህም። አሁን ልክ ለኛ እንደምትፎንቅቄብሽ ነው ውስጤ ነሽ በዚህ ገብቶ ምናምን አይሰራም። እንደዚህ ገና እንዲህ ስትል ይደብራቸዋል። ይሄ ቦዘኔ ነገር ነው፣ ዱርዬ ነው። ወዲያው ልክ ላንተ እንደሚሉህ አይነት አይ እኔ ፍቅረኛ አለኝ ይሉሃል እንጂ ካንተ ጋር እንኳን ፍቅረኛ አይደለም ጓደኛ ለመሆን እንኳን ይፈራሉ።
ያስገምተዋል እሱን። አዎ
ይሁን ያንተ ነገር ግን ትንሽ ደረቅ ያለብኝ ጊፍት እስኪ አንቺ የምትይኝ ነገር ካለ።
ቆይ እኔ ዶክተር ማማረጥ አይቻልም። ዝም ብለህ የሰጠህን መድኃኒት መዋጥ ነው።
ስለ ይሰጣል።
ጭራሽ ልታማርጥ ነው። ስለዚህ አዎ
አመሰግናለሁ። በቃ
በቃ በቃ
አትሰማም። ቀጥል። በዚህ አሁን እንግዲህ ክኒኑንም ለመዋጥ ፈቃደኛ አይደለህም። በዚህ
አዎ
88ቱን ደርሼ ቅዳሜ እደውላለሁ። በቃ ይመቻችሁ።
ደህና ሁን።
ውስጤ ናችሁ።
አንተ ሁሉም ነገር ውስጥ ሆኖ ይችለዋል። ውስጥ ራሱ ስንቱን ሊችል ነው።
እሺ
18 ሴት ገብቶ እኛ ገብተን ስንት ነገር።
ቅዳሜ እመጣለሁ ብሏል እኮ።
ኧረ እንዳይመጣ አሁን በር ላይ እናሳግደዋለን ድርሽ እንዳይል።
ሄሎ
Hello፣
እንዴት ነሽ?
ሰላም ነው?
አለን። ስምና እድሜ?
ኢትዮጵያ ላይ።
አዎ
አዎ የፍቅር ክሊኒክ ውስጥ ገብተሻል።
እሺ፣
እሺ ስምሽና እድሜሽን?
አይ ስሜ ሰላም እባላለሁ።
እድሜ እሺ።
እድሜ ያለት
ምንድን ነው ያመጣሽ ጉዳይ ሰላም?
ሰላም ነኝ።
ምንሽ እንዴት ያደርግሻል?
ምን
እ እየሳቀሽ ነው
የሚያስቅ ነው
መድኃኒት እናንተ ጋር ነው ያለ።
እኮ ንገሪንና ከዛ በኋላ እንዴት እንደምትውጩ ደግሞ እነግርሻለን
እኮ ተናገሪ
ይሁን ንገረኝ አንተ።
እኮ። አሃ እንድነግርሽ ሳትናገሪ ዝም ብሎ መሳቅ ብቻ እኮ አይደለም።
እኮ በሽታሽ ሳትናገሪማ አይቻልም እንጂ
አሁን ሐኪም ፊት ቀርበሽ ዝም ብሎ መንከትከት አለ እንዴ?
ባሰባት።
አዎ
አንቺ አልታመምሽም መሰለኝ።
አንተ ጋር ነው በቃ መድኃኒት።
አይ አንተ ጋር ነው ስትይ ምን ለማለት ነው?
መድኃኒትማ ይዤ ነው የመጣሁት።
አይ
ስንት ከምሬ አይደል እንዴ የመጣሁት? ዝም ብለሽ መውሰድ ነው እንጂ።
እሺ፣ ሌላ ሌላ።
እሺ።
እንደዚህ የሚያሾፉ ላይ አንድ መድኃኒት ቀምም ያለው አንድ ጥቅም ላይ አውለዋለሁ፣ ታየዋለሽ አሁን።
Hello። እሺ፣ hello።
Hello, hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን እንበል?
ዮሴፍ እባላለሁ።
እሺ፣ እድሜህስ ዮሴፍ?
30።
ምንድን ነው ያመጣህ ጉዳይ?
ያመጣኝ ጉዳይ ጓደኛ አለችኝ እና ትንሽ አለባበሷ አይመቸኝም እና ብዙ ጊዜ discuss አድርገን ነበር፣ ግን ሊፈታ አልቻለም። ስለዚህ ትዳር ምናምን እያሰብን ትንሽ አስቸገረኝ። እኔ ደግሞ
በአለባበስ ምክንያት ልትለያዩ ነው?
አዎ፣ ማለት ብዙ ሰዎች comment ይሰጧታል፣ እንደሚያምርባት ነው የሚነግሯት እና እኔ ደግሞ ብዙም comfort አይሰጠኝም።
ምን አይነት ነው አለባበሱ? አጭር ቀሚስ ነው?
ሳይሆን ብዙ አይነት እንትኖች አለባበሶች አሉ። ከኋላ ብዙ ሰዎች እንትን ይላሉ፣ ያደንቋታል እና
እሺ።
እሱን ደግሞ ያው ለማሳየት ብዙ አይነት እንትኖች አሉ እና
አለባበሱን ያው ጥርጥር የሚያደርግ ልብስ ማለት ነው።
እንደዚህ አይነት ልብሶች ምናምን ነገር እና ጥሩ እኔ ደግሞ ያው በስራም ይዣት የምሄደው ጓደኞቼ ጋር ምናምን ነገር እንትን እላታለሁ እና ያሳፍረኛል፣ በጣም ያሸማቃል አንዳንዴ። ስለዚህ የእናንተን comment ለመስማት ነው።
አዎ ማለት ታምናታለህ አይደል? ትወዳታለህ።
አዎ እንዴ፣ በጣም ብዙ ነገሮች እናስባለን። ያው እንግዲህ ወደፊትም እንደነገርኩ እንደዛ ነው።
አንተ ምንድነው አንተ?
አንተ ፍራቻ ነው ያለህ? ምንድን ነው ያለህ ግን? ሰው አይን ውስጥ ትገባለች ነው ወይንስ ለአንተ ምቾት አይሰጥህም?
እኔ comfort አይሰጠኝም። ምንድን ነው መሰለህ፣ እኔ ከብዙ ሰዎች ጋር እገናኛለሁ። Construction ውስጥ ነው የምሰራው እና ያው አንዳንዴ ይዘህ ትሄዳለህ አንዳንድ ፕሮግራሞች ላይ ምናምን ነገር እና
አዎ
almost attention ሙሉ ለሙሉ ወደ እሷ ነው የሚሄደው እና እንደዚህ አይነት ነገር ደግሞ ብዙም comfort አይሰጥም።
እሺ። እኮ ምንድነው ማለት አሁን ትኩረት እሷ ላይ ትኩረት ቢጣል ምንድነው አንተን የሚያስቸግርህ?
ብዙ ጊዜ አውርተናል።
ያንተ ነች ዞሮ ዞሮ እኮ
ምንድን ነው መሰለህ የሆነ ትኩረት አንዳንድ ጊዜ ጥሩ side ም አለው መጥፎ side ም አለው ገብቶሃል። እና አሁን ለምሳሌ ቆንጆ ሆና ሁሉም ሰው መልኳን ምናምን ነገር ቢያያት ያን ያለው ብዙ እንትን ላይለው ይችላል። እንደዚህ አይነት part ላይ ግን ሁሉም ሰው attention ኑ እንትን ሲል የምታስበው ያው ሌላ ነገር የምታስበው especially ወንዶች ምናምን ከሆኑ ብዙም አይልህም።
እኮ ስለዚህ አስበው፣ ስለዚህ እሷ ፊት ትሰጣችኋለች።
ለእሷ የምትሰጣት ቦታ ነው።
ምንድን አሁን አለባበሷ የሚለበስ አይነት ነው አይደለም? ከተማ ውስጥ የምናየው አለባበስ ነው። ያን ያህል በጣም መጥፎ የሚባል አይደለም።
አዎ ማለት ምንድን ነው decent የሆኑ ነገሮች አሉ እኮ አንዳንድ ጊዜ አለባበስም like normal የሆነ ነገር አሁን ቢሆኑ ደስ ይለኛል። እኔ
አንተ ምን እንድትለብስ ነው የምትፈልገው?
አሁን ለምሳሌ dinner dress ኦች ምናምን ነገር አንዳንድ occasion ኦች ላይ ምናምን ነገር የሆነ normal ደስ የሚሉ እኮ dinner dress ኦች ምናምን አሉ እና ግን purposely ያው እሷም attention ማግኘት ትፈልጋለች።
እሺ።
ያው እንደነገርኩህ ያ part ነው ትልቁ እንትን እና ያው attention ም ስለምታገኝ ያንን ለማጉላት ነው ያለባበስ እንትኑም።
አዎ
አሁን dinner dress እኮ ታደርጋለች፣ ግን dinner dress ን ብታደርግ ያለ attentionally እሱን እንትን ለማለት
ግን እኮ ግን ሁሌ እሱ እንድትለብስ ነው አንተ የምትፈልገው አሁን የምትለውን ቀሚስ?
አዎ እንዴ በጣም የተለያዩ እንትኖች አሉ እኮ ማለት like
አዎ ግን አሁን ቆይ
በቦታው ነው አሁን ይመስለኛል።
ዮሴፍ እሷ አሁን እንደዚህ ስትላት ምን አለች? እንደዚህ ደስ አላለኝም ምቾት አልሰጠኝም ስትላት?
አንደኛ እኔ comfort ይሰጠኛል፣ ሁለተኛ ያን ያህል ማለት በዚህ ዘመን እንደዚህ ማለትም አይጠበቅብንም ነው የእሷ እንትን ማለት ያደግንበት ዘመን ነው። ስለዚህ የእኔ አለባበስ ምንም እንትን ሊሰጥ አይችልም ነው።
አዎ ይሄ እንግዲህ እንደኔ እንደዛ ሰው ሁኔታ ይወስነዋል። አንተ ትወዳታለህ፣ ታምናታለህ፣ ትኩረት መሳብ ትፈልጋለች፣ እሷ ትኩረት እንዲሰጣት ትፈልጋለች። ይሄም እንግዲህ የእሷ ባህሪ ነው፣ ስሜቷ ነው። ስለዚህ ያን ያህል የተጋነነ መጥፎ እስካልሆነ ድረስ አለባበሷ ብታደርገው በበኩሌ ችግር አለው ብዬ አላስብም።
እና እስከታመነች ድረስ፣ እርግጠኛ እስከሆንክ ድረስ፣ እንደውም ትኩረት መሳቧ፣ ሰዎች ያምርብሻል ማለታቸው እንደውም አንተን የበለጠ ደስ ሊልህ ነበር የሚገባው።
ደስ ሊለው ነው የሚገባ እንደውም። አዎ።
ስለዚህ እሷ እንግዲህ ነግረሃት ያንተ ደግሞ ምቾት የማይሰጥህ ከሆነ ቢያንስ በየቀኑ እንኳን እንደዛ ባታደርግ አለፍ አለፍ እያለች ወደ እንደዚህ አይነት አካሄድ እንድትሄድ ደግሞ ማግባባት ትችላለህ። ግን ይሄ እሷም መብት ይመስለኛል። ልክ አንተ እንደምትለው እሷም ደግሞ መብት አላት እንደዚህ የማድረግና እስካመንካት ድረስ ያው የቅናት ነገር ይመስለኛል። በቃ አሁን ያንተ ትልቁ ስጋት በቃ አይተዋት ሰዎች ከዛ በኋላ ወደ ሌላ ነገር ይኬዳል የሚል ስጋት ነው የሚኖርህ ብዬ አስባለሁ።
ምንድን ነው መሰለኝ የቅናት ነገር ምናምን ነገር ኖሮ ሳይሆን በእርግጠኝነት trust አደርጋታለሁ። ምንም happen የሚያደርግ ነገር ይኖራል ብዬ አላስብም።
አዎ
ግን ትልቁ ነገር ምን እንደሆነ ታውቃለህ? ሰዎች አሁን ለምሳሌ ጓደኞችም ሊሆኑ ይችላሉ፣ የሆነ የሚያዩት አመለካከት normally አሁን ለምሳሌ ውበትን ስታደንቅ wow በቃ ጥሩ ቆንጆ ልጆች ምናምን ብለህ ነው የምታልፈው። ጓደኞችም እንደዛ ብለው ሊያልፉ ይችላሉ። ይሄ እንደዚህ አይነት situation ላይ ግን ሌላ በቃ almost ሌላ ነገር ውስጥ ነው የሚገቡት እነሱ ራሱ ገብቷል። ገና immediately ስታያቸው ምናምን ነገር የሆነ attention ኣቸው ጠቅላላ እንትን divert ይሆናል። Like የሚያዩዋት angle ግን ያው በቃ የተለየ እንትን ነው ገብቷል።
አዎ
ስለዚህ በዛ አይነት situation ውስጥ ደግሞ እኔ attention ማግኘት ማለት ለእኔ እንትን አይደለም ገብቷል።
አዎ
እንዳልኩ በቃ ቆንጆ ሆነ attention ብታገኝ it's okay በቃ ምንም ማለት አይደለም። ቁንጅና እንትን የሚል ነገር ነው። ይሄ ግን በ sex mood ነው ገብቶሃል። ይሄ እንትኑ ትንሽ ለየት ይላል።
አዎ
አንተ እንዳልከው አይመስለኝም እንትኑ።
አዎ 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 ልክ ነው፣ ልክ ነው። ግን ምንድነው መሰለህ አሁን እኔ የምልህ ይሄ በጣም የተጋነነ የሆነ አሉ በጣም እንዴት እንደዚህ ለበሰች የሚያስብሉ ልብሶች አሉ። አንዳንድ ሴቶች የሚለብሷቸው እንደሱ እስካልሆነ ድረስ ሰዎች ወንዶች በቃ በተለያየ መንገድ እንደዚህ አይነት አይን መጣል በጣም የተለመደ ነው።
እንዴት መቆጣጠር አይችልም እንኳን እኮ።
ግን እንግዲህ መንገድ ላይ የማታውቃቸው ሰዎች እንደዛ ሊያደርጉ ይችላሉ። ግን ይሄ ጓደኛ አካባቢ ግን እንደዚህ አይነት ነገር ከተደረገ እንደውም ችግሩ ያለው ጓደኞችህ ጋር ነው ማለት ነው። የጓደኞቻችንን girlfriend ኦች ወይም ሚስቶች ፈጽሞ በእንደዚህ አይነት ነገር አናይም።
አዎ ገደብ አለው እኮ ሁሉም ነገር።
አዎ በቃ ይሄ የማይደረግ ነው። በጓደኝነት ውስጥ አንዱ በቃ ያልተጻፈ ኮድ ነው። በቃ እንደዚህ አይነት ነገር አይደረግም። በቃ ነውር ነው ከሞራልም ከምንም አንጻር።
አዎ።
ስለዚህ እንዳልሆነ አድርገን ነው የምናልፈው። ስለዚህ ጓደኞች ጋር ችግር አለ ማለት ነው። እንደዚህ የሚያደርጉ ከሆነ እንደዚህ አይነት ጓደኞች ሊኖሩ አይገባም። የሌላው ሰው ደግሞ እንግዲህ ቢያይ ምንም የሚፈጥረው ነገር የለም። እሷን እስካስደሰታት ድረስ ያንን ለመቋቋም በዚህ ምክንያት እኔ ግንኙነታችሁ መቋረጥ አለበት ብሎ ማለት በጣም ከባድ ነው። ስለዚህ ንገራት፣ ወደ አንተ የምትመጣ ከሆነ ጥሩ ነው። ካልሆነ ግን ይህንን መቀበል ያለብህ ይመስለኛል። ደግሞ የተወሰነ ጊዜ ነው፣ ሁሌ እንደዚህ ትሆናለች ማለት አይደለም። ያው ጊዜዎች በሄዱ ቁጥር እሷም አቋሟን ልትቀይር ትችላለች።
Okay, thank you። እሺ።
እሺ።
ጊፍት ምንድን ነው ለዚህ ያለሽ አስተያየት?
አቤት። ሀሳብ መድገም እንዳይሆንብኝ ብዬ እኮ ነው ዝም ያልኩት።
አይ የተለየ ከሆነ ነው የምልሽ አይደል?
አይ አይደለም፣ ያው አንተም እንዳልከው ነው። አዎ እንዴት መቆጣጠር ስለማይቻል ከጓደኞቹ ነው እንዲሁም መሸሽ ያለበት።
አዎ በእንደዚህ እንደዛ የሚያደርጉ ከሆነ
እሺ።
አሁንም ይግቡ ታካሚዎች።
Hello፣
አሁን እኮ ትንሽ
Hello፣ ጤና ይስጥልን ግፍትዬ፣ ሰላም ናችሁ?
እንዴት ነህ? አለን። ስምና እድሜ?
ጢሞቴዎስ ለማ እባላለሁ፣ ከወላይታ ነው የምደውላችሁ።
እሺ ጢሞት።
እሺ፣ ነቃ ያለ ታካሚ ይመስላል ጢሞቴዎስ።
አዎ እድሜ ስንት ነው?
Hello፣
እድሜ ስንት ነው ጢሞቴዎስ?
እድሜ ስንት ነው?
okay። እኔ አንድ ጓደኛ አለችኝ የምወዳትና ማፈቅራት
እድሜ
ከዛ በፊት ጢሞቴዎስ እድሜህን
ጓደኛ አለች። ወይ hello hello፣
እድሜህን
እድሜ ስንት ነው?
እድሜ almost አሁን 24 አካባቢ ነኝ።
ጥሩ ሄደሃል።
እሺ ቀጥል።
እሺ
እና አንድ ጓደኛ አለችኝ፣ ኤፍራታ የምትባል አንድ ጓደኛ አለችኝ።
እሺ።
እሺ ስም ለመናገር ፍጥነት።
እሺ።
እሺ።
እና ወደ 2 አመት ከመንፈቅ ምናምን አብረን ቆይተናል።
እሺ።
እና ማዘር ደግሞ አሁን ሌላ ሰፈር ውስጥ ደግሞ ሌላ ልጅ አለች። እሷን እንዳገባ ያችኛውን ተዋትና በቃ ይችን ልጅ ማግባት አለብን ምናምን ብላ አሁን እንትን ላይ ሰሞኑ አሁን በዚህ ሰሞን እንደው ተኮራርፈ ምናምን ነገር ነው ያለነው ከማዘር ጋር ሁላ።
እሺ።
በዚህ ምክንያት።
አዎ፣ በኩርፊያ ነው ያለነው።
እሺ።
እኔ ይሄን ያህል ጊዜ ከዚች ጋር ቆይቼ ምናምን አለ። እሷ ደግሞ እኔ ቀልቤም አልወደዳትም። በቃ አንተ ማግባት ያለብህ እችን ልጅ ናት። ለምን ጸባይኛ ናት። ሁለተኛ ነገር ደግሞ ሁሌ ቤተክርስቲያን ነው የምታዘውትረው። ሌላ ነገር ደግሞ አትናገር አትጋገር፣ በቃ እችን ልጅ በጣም ወድጃታለሁ። ስለዚህ እችን ነው ማግባት ያለብህ ነው የምትለኝ።
እሺ።
ምንድን ነው ምክንያቱ ያለችው? ይቅርታ ድምጽ እየተቆራረጠ ነበረ።
ያችኛዋን አሁን ጓደኛዬ ናት ብለህ ያልኩትን ብዬ ያልኩትን okay፣ እሷን በቃ እቺ ቀልቃላ ናት፣ በቃ እንደው እንትን ቀልቃላ ናት፣ ትንቀለቀላለች ነው የምትለው እሷን።
አሃ አሃ፣ እናትህ እሷን አልወደዱም።
አልወደዱም፣ እሷን አልወደዱም። አዎ ሌላ ሴት ሌላ ጓደኛ እንዲይዝ ነው እሷ እንትን የምትለኝ።
አዘጋጅተውልህ ነው ወይስ ሌላ ሰው አግባ ነው?
አዘጋጅታ ነው በቃ ሰፈር ውስጥ ሌላ የሆነች ልጅ አለች። በቃ ይቺ ልጅ ነው ማግባት ያለብህ ብላ በቃ አሁን አስብ እስኪ በዚህ ጊዜ በሰው እንትን ትዳር መያዝ።
እሺ፣ አሁን እቺ አግባት የተባልከ ታውቃታለህ? የአዲሷን?
አውቃታለሁ። ብዙም አትርቅም ከሰፈራችን።
እሷም ታውቃለች አንተ ልታገባት እንደታሰበ?
እሷ አሁን የምትለኝ ከዚህ በፊት ከአባቷ ጋር ልጅህን ለልጄ ምናምን ተባብለናል፣ ስለዚህ እንዳታሳፍሪ ነው የምትለኝ። ይህን ነገር ደግሞ ከዚህ በፊት አልነገረችኝም። እንደዚህ ምናምን ብላ የነገረችኝ ነገር የለም። ከልጅቱ ጋር ወደ 2 አመት ከምናምን ቆይተናል። አይዞህ አሁን ዩኒቨርሲቲ ነች እሷ።
አንተ ግን ለኤፍራታ በጣም ጥሩ ስሜት አለ። እሷን ነው ማግባት የምትፈልገው?
እኔ ያችኛውን የመጀመሪያው ነው ማግባት ፈልገው እና በቃ ካልሆነ እንደው እኔ ወጥቼ ምናምን ብዬ እንትን ብያለሁ። ግን ደግሞ ቤት ውስጥ ሌላ ሰው የለም፣ እኔ ብቻ ነኝ ወንድ። አንድ ታላቅ ያለው እሱም አግብቶ ወጥቷል። ታላቅ እህትም አንድ አለችኝ፣ አግብታ ወጥታለች። እሷም አሁን ቤት ውስጥ ያለ እኔና የቤት ሰራተኛችን ብቻ ነን ያለው።
ስለዚህ አሁን እንዴት ይሁን ነው? አዎ
እኔም ግራ ስለገባኝ ነው ምንድን ነው ማድረግ ያለብኝ አሁን?
አዎ።
በቃ ጨክኜ እንደው ከእሷ ጋር ነው መሆን ያለብኝ ብዬ እናቴንም እንትን ብዬ ወጥቼ ከዛም በኋላ ደግሞ እንትን አለኝ ጸጸተኝ።
አይ
እንዴት ነው ይሄ የሚያየው ያላባት ምናምን ነው በቃ እንትን ብላ ተንከባክባ ምናምን ያሳደገችን በጣም ባለውለታዬ ናት እናቴ።
ቆይ ቆይ፣ አሁን ሁለት ነገር ነው። እናትህ የሚሉት ያችኛዋ ቀዥቃዣ ስለሆነች ነው ወይስ ቃል ስለተገባቡ ነው?
እኔ ጋር ቀልቃላ ናት። ሁለተኛ ነገር እንደዚህም ተባብለናል። ስለዚህ እችኛዋን ልጅ አግባትና በቃ እንትን አድርገኝ ነው እሷ የምትለው።
አዎ፣ ግን እንደዛ ነች፣ ቀዥቃዣ ነች።
አይ ብዙም እንትን አይደለችም። ዝም ብላ በቃ ይሄ ፈጣን ሰው በቃ የሚፈጥን አይነት ሰው አለ አይደል?
አዎ።
እንደዛ አይነት ሰው ናት። በሆዷ ምናምን በቃ በውስጧ ምናምን ክፋት የሌላት ልጅ ነች። እኔ ብዙ ስላየኋት ነው።
እቤት እንዴት ተገናኝ? ይተዋወቃሉ? አስተዋውቀሃል ከቤተሰብ ጋር?
አዎ ከቤተሰብ ጋር እቤት ትመጣለች። እቤት ትመጣ ኧረ ማዘር እኔ እያለሁ ምንድን ነው ቡና እርሶ የሚያፈለው? ተነሱ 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 እኔ ነኝ ቡና ማፈላው ምናምን በቃ
ኦ ገና በመጀመሪያው እውነትም ትንቀዠቀዣለች እንዴ! ገና በመጀመሪያው ቀን ካላፈላው።
ያው እንደዚህ ስለምትል በቃ እኔ ይህችን ልጅ ቀልቤም አልወደዳትም ነው የምትለው እሷ።
አዎ እንግዲህ የእሳቸው ባህሪ ባህሉም ምኑም ምኑም ሊሆን ይችላል እንደዛ ያደረገው። ግን ምንም ይሁን ምን ብቻ አንተ ማግባት ያለብህ የምትወዳትን የምትወድህን ነው።
አለቀ።
ስትዋደዱ ነው ትዳሩም ጥሩ የሚሆነው።
ትዳሩም ጥሩ የሚሆነው።
ስለዚህ ቤተሰብህን የማሳመን ስራ መስራት አለብህ። ማለት አሁን ጊዜው ተቀይሯል። የሆነ ቃል በመገባባት ልጅህን ለልጄ ተብሎ ድሮ እናንተ ህፃናት ሆናችሁ ወይ ሳትወለዱ የተገባ ቃል አሁን መፈጸም አለበት ማለት አይደለም።
እሱ ልክ።
ስለዚህ ይሄንን ለቤተሰብ ማሳመን የግድ ነው። በቃ አንተ ያለበት መንገድ ሌላ ነው። በቃ ያንተን ጥሩነት ይፈልጋሉ አይደል? ስለዚህ እኔ ደግሞ
አዎ ብዙ ጥሪ ያለው አንደኛ ነገር ደግሞ እቺ አሁን ጓደኛዬ ማለት ነው እኔ የመጀመሪያ ነኝ፣ ከእኔ በፊት ሌላ ወንድ አታውቅም። ገብቷል። እና በጣም ይከብዳል። በቃ አሁን እኔ ወስኜ በቃ አሁን ከቤት ምናምን እንትን በቃ እምቢ አለች።
ምን
ድርቅ ይሄ በቃ እንደ እንትን ፖል በቃ ድርቅ አለች
ማ
ማዘር ማለት ነው።
አይ ነው ቅድም ያልከው አሁን የመጀመሪያዋ ነኝ ለሷ አልክ
አዎ ለልጅቷ የመጀመሪያዋም ነኝ።
እኮ። አዎ፣ ግን ይሄ ምንም አያገናኘውም። የመጀመሪያ ሆንክ ስምንተኛ ሆንክ ምንም የሚፈጥረው ነገር የለም።
Okay
ዋናው ስሜት ይኑራቸው ነው መሀል ላይ።
ዋናው መዋደዳችሁ ነው።
አዎ
መዋደዳችሁ ነው። ስለዚህ የምትወዳት ከሆነ የምትዋደዱ ከሆነ እንግዲህ አብራችሁ መሆን አለባችሁ። ስራ ሰርታችሁ ራሳችሁን በደንብ አደራጅታችሁ ከዛ ደግሞ ጊዜው ሲደርስ ወደ ትዳር ትሄዳላችሁ።
አዎ
ግን የመጀመሪያው ነገር ይሄኛውን የግድ ያችኛዋን ነው የማገባው ማለት ሳይሆን ይሄ እንደዚህ የሚመጣ ነገር አልቀበልም ማለት መቻል አለብህ። የማግባት ጉዳይ አይደለም። ይችን ያችን የማግባት ሳይሆን ማልፈልጋትን ዝም ብሎ እንደዚህ የሚመጣ አላገባም፣ በራሴ ምርጫ ነው፣ እሷም በራሷ ምርጫ ነው። እሷም እኮ አሁን አልተጠየቀችም። እሷም እንግዲህ ምንም ለአንተ ፍላጎት የላትም ይሆናል። እሷንም ጭምር ነው ችግር ውስጥ የሚከቷት ይችኛዋን አሁን። ስለዚህ ይህንን ለቤተሰብ በደንብ አድርገህ ቀስ ብለህ ማግባባት፣ ወንድሞችህም ወይ እህትህም ወንድምህንም አድርገህ ቤተሰብም አንድ ላይ ሆናችሁ ተማከሩበት።
እሺ አሁን እኔም አሁን እንደዛ ነው የወሰንኩት። መቼስ ያው የወለደች እናት ምንም አጨክንም። ከትንሽ ጊዜ በኋላ እንትን ብዬ በቃ ወደ እሷ እንትን ለማለት።
አዎ አዎ፣ ይችን አምነሃል አይደል?
አዎ እሱ ነው የሚሻለው።
ይችን ተማምነሃል።
እሺ እንትን
ደህና ሁን ጢሞቴዎስ።
እሺ ጢሞቴዎስ ቻው።
እሺ ይሁንዬ ግፍትዬ በጣም ነው የምወዳችሁ።
ቻው።
በጣም ነው ያው ከወላይታ ብቸኛ ነኝ።
እሺ እሺ፣ ደህና ሁን።
እሺ እናመሰግናለን። እሺ እሺ ቻው።
እሺ እሺ፣ እናመሰግናለን። ቻው፣ ሰላም።
እንዲህ አይነት ታካሚ ደስ ይላል አይደል? ንቁ።
አዎ አምስት አከምን አይደለም?
አዎ አዎ ሰምተን አዎ።
ሙዚቃ ደግሞ ፋታ ደግሞ ያስፈልጋል እኮ፣ ዝም ብሎ አይደለም አይደለም?
እሺ ከሙዚቃ በኋላ
www.ethiopicaling.net.
ተመልሰናል። አድማጮቻችን የኢትዮፒካ ሊንክ የፍቅር ክሊኒክን እየታደማችሁ ነው የሚባለው።
አዎ
ታካሚዎችን እያከምን ነው የምንገኘው። ዶክተር ዮናስ እና ጊፍት ደምሴ ደግሞ አለን። እስከ ምሽት 1 ሰዓት ድረስ ዛሚ ኤፍኤም ላይ ነው የምንቆየው። 0115543319፣ 0115543316 ደግሞ የመግቢያ በሮቻችን ናቸው።
በጣም ጥሩ። እሺ ገብቷል።
Hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
ዳዊት እባላለሁ። እድሜ 23።
ስም ማን አልከኝ?
ዳዊት
ዳዊት። እሺ እሺ፣ ምን ጉዳይ ነው ያመጣ ዳዊት?
ዳዊት። እኔ የምወዳት ልጅ ነበር እና በፍቅር ጥያቄ አቅርቤላት እሺ ብላኝ ፍቅር ከጀመርን በኋላ የሆነ time ላይ በቃ አቋረጠች። ራሷ ማለት አቋረጠች ስልሽ ስታይን ትሸሻለች ምናምን እንደዛ አይነት ነገሮች ማለት ነው። እና ደግሞ ሳናግራት ምናምን በቃ እኔም እንደ አንተ የሚሰማ ስሜት እኔም የሚሰማኛል ምናምን ብላ ትመልስልኛለች።
ስንት ጊዜ ነው አብራችሁ የቆያችሁት? ስንት ጊዜ ነው አብራችሁ የቆያችሁት?
8 ወር ምናምን።
ግን እስከሆነ ጊዜ ድረስ ትደውል ነበር፣ ትገናኙ ነበር?
አዎ እንገናኛለን። ጎረቤት ነን። አሁን ራሱ እንገናኛለን፣ እንደዋወላለን። ግን ያው ስታይኝ ስትወጣ ብቅ ስትል ግን ስታይኝ ትገባለች ምናምን።
ግን ምንም የተጋጫችሁበት ነገር የለም?
ምንም ነገር ላይ ተጣላንበት ነገር የለም።
እኮ ምን ሰምታ ነው ታዲያ እንደዛ የምትሸሽህ?
እንጃ እሱ ነው ሊገባኝ አልቻለም።
ማለት ስንት ጊዜ ነው የቆየ ነው አልክ?
8 ወር አለ።
8 ወር።
8 ወር።
ፍቅረኛሞች ነበራችሁ?
አዎ በቃ ጀምረናል ማለት ይቻላል ሙሉ በሙሉ ማለት ነው።
መጀመር ማለት ምንድን ነው መጀመር?
እንደምትወደኝ ትነግረኛለች፣ እንደምወዳት እነግራታለሁ።
እሺ
በቃ መደረግ ያለባቸው ነገሮች በመሀላችን አሉ ማለት ነው።
እሺ። እና ይሄ ተጋጭታችሁ ነበረ?
እና አልተጋጨንም፣ ተጋጭተን አናውቅም።
አልተጋጨንም አለ እኮ።
ምንም ሳትጋጩ ዝም ብላ ድንገት ተሰወረች። እና አሁን ስትደውልላት
አነሳለች፣ አዋራት፣ እኔም እንደዚህ አይነት ስሜት አለኝ ትላለች። እሺ ላግኝህ ይችላል busy ነኝ ምናምን ትለኛለች።
እና አሁን ይሄ ስንት ጊዜ ሆነው? ስንት ጊዜ ሆነው እንደዚህ ድብብቆሹ?
አንድ ወር ምናምን።
አንድ ወር አልተገናኛችሁም?
እና እዛው ፊት ለፊት ነው፣ ያው ጎረቤት ነው ማለት ነው። እኔ ሱቅ ውስጥ ከምሰራው እሷ ከኛ እኔ ከምሰራበት ከጎን ነው።
አዎ፣ ግን ያው ትደበቃለች። ስለምትደበቃ አላገኘሃትማ።
ትመጣለች፣ ዕቃ ምናምን ትገዛኛለች፣ ከዛም ትሄዳለች።
እኮ ስትመጣ ታዲያ ለማናገር አልሞከርክም ፊት ለፊት?
እሞክራለሁ። ሰው መጣ፣ ሰው ሲመጣ ትሄዳለች። በቃ የሚወሩ ወሬዎች አሉ ትለኛለች። በቃ የሆነ ግራ የሚገባሽ ባህሪ አላት፣
አዎ
የማላውቀው ባህሪ ማለት ነው።
አዎ እንግዲህ የሆነ ወይ የሰማችው ነገር አለ ወይ ደግሞ አንተ ደግሞ ሳታውቅ ያረከው ነገር አለ። እስኪ ትንሽ ወደኋላ ትሄድና ታሰላስላለህ። ምንድነው የተፈጠረው ነገር? ብዙ ጊዜ እኛ ሳናውቀው ግን የምናደርገው ነገር እና ሴቶችን የሚያስቀይም የሚያሸሽ ደግሞ አለ። እንደዛም
ከዛ በፊት ግን ዮኒ ማግኘት እኮ ይችላል። እሷን አግኝቷት ስላልተመቻቸላቸው ነው እንጂ ተገናኝተው በደንብ በሰፊው ማውራት ይችላሉ አይደለም?
አይ እንዴት አድርጎ ምንም እየተደበቀች ማግኘት አልፈልግም ጊዜ የለኝም እያለች እኮ ገዝታ ነዋ የምትሄደው።
ስለዚህ ትመጣለች እኮ አለ ሱቅ
በቃ ምንም
እኮ በሱ እንደምንም ብሎ መጠቀም አይችልም።
አዎ አይ ነው በግድ አይሆንማ በቃ።
5 ደቂቃ የሚሆን 10ም ደቂቃ
አዎ አይ በቃ ፍላጎት የላትም ማለት ነው። የሆነ ነገር ቅር አሰኝቷታል፣ ፍላጎቷን አጥፍቷታል። በፊት እኮ እንገናኝ ስትላት ትገናኛላችሁ አይደል? አዎ። ስለዚህ አሁን ደግሞ እንዲህ የተቀየረችበት የሆነ ነገር አለ። የሆነ ሳታውቀው ያረከው ነገር አለ ወይ ያየችብህ ነገር አለ።
ጢባራ ምናምን ምናምን ትለኛለች። ለሰው ነው የምትናገረው።
ለምን ለሰው ትናገራለች? ለአንተ አትነግርህም እንዴ?
እኔም ግራ የገባኝ እሱ አይደለም እንዳልሆንኩ ሁሌ ነው የምነግራት።
አንተ እንደዛ ነህ?
ግን ጢባራ ምናምን ይዝናል ዘና ይልብኛል ምናምን እያለች ለሰው ታወራ ለጓደኛዋ ነው።
እናንተ ትኮራለህ እንደዚያ ባልሆነ መንገድ
ኧረ አልኮራም አልኩ ስለምወዳት አልኮራም።
በቃ ያልተግባባችሁበት ነገር አለ ማለት ነው።
አልታወቀህም ይሆናል። አዎ እንጂ የሆነ ቅር ያላት ነገር አለ ማለት ነው። ዝም ብላ እኮ አትቀርም።
ዝም ብላም አታወራም እንጂ ይሄን ወሬ ሲጀመርም።
አዎ አይ ደግሞ ለሰው ማውራትም አይጠበቅባትም ነበረ። ለማንኛውም ዳዊት በስልክ አሁን በስልክ ይሄ በአካል መገናኘቱን ተወውና እሷም እሺ ስለማትል በስልክ ደውልና መጀመሪያ ዝም ብለህ የተወሰኑ ቀናት ዝም ብለህ አዋራት፣ መጠየቅ ሳይሆን ከዛ ከሁኔታዋ ታያለህ ስሜቷን።
እሺ እሺ
ለምንድን ነው የጠፋሽው እንደዚህ ለምን አንገናኝም አትበላት።
እሺ
ዝም ብለህ ወሬ ብቻ አውራና በቃ ከዛ ዝጋው።
እሺ
ከዛ ከተወሰነ ጊዜ በኋላ እስቲ አንድ ጉዳይ አለ እንድነግርሽ የምፈልገው እስቲ እንገናኝና እናወራለን ብለህ ደግሞ ያኔ ጠይቃት። ከ15 ቀን በኋላም ሊሆን ይችላል። ይሄ ያው ወር ታግሰህ የለ ግን 2 ሳምንት ምንም አይደለች።
እሺ እሺ
ከዛ ደግሞ እያልክ ትቀጥላለህ። ያኔ ስታገኛት ምንድን ነው የተፈጠረው፣ አጥፍቼም ከሆነ ወይ ችግርም ካለ ልታረም ንገሪኝ ትላታለህ። ግን አንተ እስቲ የምታረገውን ነገር አስብ ቀድመህ ደግሞ።
እሺ እሺ
ደህና ሁን።
እሺ።
በጣም ከሁሉም አስከፊው የፍቅር ህመም እንደዚህ ሲፈጠር ነው።
እሺ እንዴት
በቃ እንዲህ ነው እንዲህ ነው ሳይባል ድንገት
ደብዛቸው ሲጠፋ?
አዎ በቃ ምንም
አዎ እኛም እኮ ለማከም ያስቸግረናል።
የማግኘት ፍላጎት ይጠፋል።
አዎ
አዎ ስለዚህ
እንደምንም ብለህ አግኛትና
አዎ እሺ ግቡ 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 0115 54 33 16 እና 19 ላይ ነው የገቡ የሚታከሙት።
አብርሽ።
0909 56 45 45 ደግሞ text የምንቀበልበት ቁጥራችን ነው።
አዎ
ሄሎ
እዛ ይላል አዳምጪኝ።
ሄሎ፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሕክምናውን ስሙ እያልክ ነው ለሌላ አካል ድንገት ችግር ቢኖር ምስክር ይዘህ ልትከስ ነው።
አዎ፣ ኧረ አልከም።
እሺ ማን ነው ስምህ?
አንድነት እባላለሁ ከአዳማ።
እሺ እድሜህስ?
እድሜ 22።
22። እሺ ንገረን እስቲ ምንድን ነው ያመጣ?
አንድ ጓደኛ ነበረችኝ እና አርስት ትባላለች።
ስሟ ደስ ይላል፣ አርስት።
ለእኔም የመጀመሪያ የነበረች።
እሺ
ያው በቅርቡ ነው የተጣላነው። የጣላንበት ምክንያት ደግሞ እሷ የምትኖረው ለመማር ነው፣ እዚህ ተከራይታ ነው የተቀመጠችው እና አብራት የምትኖረው አክስት አለቻት።
እሺ
በእድሜም ብዙም አይበላለጡ እና በጣም እኛ እንዋደድ ነበር ብዬ ነበር የማስበው እኔ።
እሺ
እና አብረን እያለን በመሀል ወንዶች ምናምን በቃ እንደሚያድሩ አብረዋቸው ምናምን ሰማሁና።
እዛው አንድ ግቢ አይደለህ እንዴ?
አይደለም፣ አያቴ ግቢ ነው የተከራየችው እሷና እኔ እዛ ግቢ አይደለሁም። እና በዛ ምክንያት ነው የተግባባ ነው አያቴ ጋር ስሄድ።
እሺ እሺ
እና በመሀል ከአያቴ ጋር የምትኖረው ልጅ እንደዚህ እንደዚህ ብላ ስትነግረኝ እኔ ደግሞ አናገርኳትና እኔ አይደለሁም አክስቴ ነች፣ እኔ ምንም ማድረግ አልችልም፣ አማራጭ አጥቼ ነው ምናምን የሚል ነገር ነው። እና ምንም ላምናት አልቻልኩም በቃ። እና እኔን አታምነኝም ወይ ምናምን በቃ ነው የምትለኝ እንጂ ምንም በቃ መፍትሄ እንትን አላለችም። በቃ በዛው ምክንያት ያው ማቆም ነበረብን። ይሄም ነገር ሊቆም አልቻለም። እኔም በቃ በዛው ነው እንትን ያልኳት።
አቆምክ በዛው ግንኙነቱን?
አዎ በዛው አቆምኩኝ እና ምን ማድረግ እንደነበረብኝ ምናምን።
አሃ ያለፈውን ልጸጸት አልጸጸት ነው።
በጣም
ካለፈ በኋላ ምንድን ነው
ማለት እሷ ልክ እንደሆነች ምናምን ቆይቶ እየገባኝ ሲመጣ የሆነ ያለ
አሁን እኮ ጸጽቶ ነው ማለት ነው።
አዎ እንደዛ አይነት ነገር።
እሺ ስለዚህ አሁን ምን አብቅቶለታል? በቃ እሷን የማግኘት እድል የለህም?
አዎ አንድ 3 ወር አልፎታል። ያው
ታዲያ 3 ወር መጠገን ይችላል።
ቅርብ ጊዜ አይደል? አዎ።
በጣም በጣም ነበረ የተጣላ ነው። በዛ ምክንያት ሰማ በጣም ተናድጄ ተናግሬያታለሁ።
አሃ ሌላ ከዚህ ተጨማሪ ደግሞ ተሳድበሃል?
አረ በደንብ ሳይሆን ያው
ምን ያው ምን በደንብ ምናምን ከተሳደብክ ተሳደብክ ነው። ስለዚህ አስከፍተሃታል።
እንዴት እንደዚህ ምናምን ብዬ።
አዎ እና አሁን አንተ ምንድነው ስህተት እንደነበረች የገባህ፣ ስህተት እንደነበርክ የገባህ በምንድን ነው? አሁን ምን አይተህ ነው?
ማለት ያን ሰዓት አማራጭ አታስ ቢሆን ብዬ ማሰብ ነበረብኝ ማለት ነው ብዬ ያሰብኩ አንዳንዴ
አዎ አዎ እንግዲህ
ምንም ማድረግ እንዳልቻለች ምናምን ደግሞ በተደጋጋሚ በቃ ሲሆን ደግሞ የሆነ አንድ ቤት ሲያድሩ እንዴት ነው ማለት ማምነው እኔስ
አዎ ስለዚህ አሁንም ታዲያ አሁንም ያው እንደዚሁ ነው ያለኸው፣ ምንም አልተቀየርክም።
ያ ነገር
መልሰህ ደግሞ እንዲህ ትላለህ፣
ነው። ግን ያው
ጊዜ እድል መስጠት ነበረብኝ ነው።
እንደዛ ብዬ የማስባለሁ። በጣም ነበር የምወዳት።
እሺ ታዲያ አሁን እዛው ነች ያለችው? አሁንም ከአክስቷ ጋር ነው የምትኖረው?
አዎ ትምህርትም እያላለቀ ስለሆነ አሁን ያው መመለሱ አይቀርም
ግን ያው እዛው ቤት አሉ፣ አያት ቤት አሉ።
ወደ ቤተሰብ። አሁንም አሉ። አዎ እዛም መሄድ አቁም ያለው እኔ አልፎ አልፎ ነው የሚሄደው አያቴን ለመጠየቅ።
አዎ እሺ ስለዚህ አሁን
ስልክም አንዳንዴ ደውዬ በቅርብ ደውዬ ነበር አታነሳም። ያው ምናልባት መነጋገር ከቻለ ምናምን ብዬ።
አዎ እንግዲህ አሁን እንግዲህ የመመለስ ፍላጎት ነው ያለህ አይደለም?
አዎ ብችል ደስ ይለኝ ነበረ።
አዎ እንደዛ ከሆነ መጀመሪያ ይሄ የምትጠራጠረውን ነገር አዎ እኮ መጀመሪያ የምትጠራጠረውን ነገር ማቆም አለብህ።
እሷም በትክክል የምታስረዳኝ ከሆነ።
መልሰህ ደግሞ ከገባህ በኋላም ይሄ ጉዳይ ጭቅጭቅ ሊፈጥር አይገባም። የምታምን ከሆነ ማለት ነው። ሁለተኛ አሁንም እንደዚህ ነገር መፈጠሩ አይቀርም። ወንዶች እዛ ቤት ብዙ የሚመጡ ከሆነ
እሱን ነገር እኮ ነው።
አዎ ያም ደግሞ መፈጠሩ ስለማይቀር ከተቻለ እንግዲህ አዎ ከቻለ እንግዲህ እሱም እሷም ከቻሉ፣ እሷ እንኳን ተማሪ ነች ብሏል።
ባለበት
ሌላ ቤት ተከራይታ እንግዲህ የግዴን ነው የምኖረው ብላ የለ፣ ስለዚህ እኔ እያለሁ ለምንድን ነው አንቺ የግድሽ የምትኖሪው ብሎ ሌላ ቤት ውስጥ እንግዲህ ነፃነቷን ሊያስገኝላት ይገባል።
አዎ ከሀሳቡ ነፃ እንዲሆን ማለት ነው። አዎ እሺ፣ ይሄም አንድ መፍትሄ ነው። አዎ
ይሄ ሁሉ የሚሆነው ግን ያው እንግዲህ ፈቃደኛ ሆና ድጋሚ አብራ ለመሆን ስትፈልግ ነው።
እሺ ካለችው ነው።